ኢትዮጵያውያን ከሰነፍ ደጅ ሞፈር ይቆረጣል ይላሉ። ይሄ አባባል አይደለም፣ እውነት ነው። በአንድ ገጠር መንደር ውስጥ አንድ አርሶ አደር ለረጅም ጊዜ የቆየች ሐውልት፣ በድንጋይ የተጠረበች ሐውልት ከቤቱ ደጃፍ ላይ አስቀምጦ ለብዙ ጊዜ አብሯት ኖሮ አንድ ቀን መንገደኛ አላፊ ሰው ሐውልቷን ያይና ሰውየውን ሲያይ ከደጁ አንገቱን ደፍቶ ተቀምጧል። እና እባክህን ወዳጄ ሆይ እቺን ሐውልት ልግዛ ሽጥልኝ ይለዋል። ይሄን የማይረባ ድንጋይ ማን ይፈልገዋል ብለህ ነው? ገንዘብ አውጥቶ ይሄንን ድንጋይ ማን ይገዛዋል ብለህ ነው ይለዋል። ሰውየውም ግድ የለም እኔ ልግዛ ብሎ 1 ብር አውጥቶ በ1 ብር ሽጥልኝ ይለዋል። በ1 ብር ያን የተቀረጸ ሐውልት ድንጋይ ሽጦለት ሰውየው ወደ አህያው ሲጭን አብሮ ነቅሎ ተሸክሞ ጭኖለት ሰውየው ይሄዳል። ከሄደ ከብዙ ጊዜ በኋላ ይህ የገጠር ሰው ሊገበያይ ከተማ ይወጣል። ከተማ ሲወጣ ሰዎች ተሰልፈው እጅግ የሚያስደንቅ የእጅ ጥበብ ለማየት አምስት አምስት ብር ክፈሉ ይላል ማስታወቂያው። አይ እነዚህ ከተሜዎች ምን ጉድ ሰርተው ይሁን ብሎ ተሰልፎ 5 ብር ከፍሎ ከገባ በኋላ በ1 ብር የሸጣትን ሐውልት በ5 ብር አያት። እኛ ኢትዮጵያውያን እንደዚህ ነን። በ1 ብር ያረከስናት ኢትዮጵያ፣ በ1 ብር የሸጥናት ኢትዮጵያ፣ በ10 ኪሎ ስንዴ ያረከስናት ኢትዮጵያ ከዚያ ብዙ እጥፍ ዋጋ ከፍለን ለማየት ለመጎብኘት የምንቸገርባት ሀገር ናት ኢትዮጵያ። ምንም ከውጭ የሚመጣ ሀብት የለም። የእኛኑ ሀብት ነው መልሶ የሚሰጡን። ምንም ነገር ግን ከሞኝ ደጃፍ ሞፈር ስለሚቆረጥ በ1 ብር እንሸጥና በ5 ብር ደግሞ ተሰልፈን እናያለን። ከዚህ አመራር የሚያስፈልገው በ1 ብር ከመሸጥ፣ በረከሰ ዋጋ ከመሸጥ፣ የራስን ልክ እና ዋጋ አውቆ የሀገርን ወርቅ የሀገርን አልማዝ ማውጣት መቻል ነው። ብዙ የሚሸጡና የሚሸጡ ሰዎች ስላሉ ስንሸጥና ስንሸጥ ያለንን ወርቅ እናረክሰዋለን። ወርቃችን በልኩ የተከበረ እንዲሆን በተቻለ መጠን የዚህ አመራር ዋነኛ ዓላማ መሆን ያለበት የተሸፈኑ ነገሮች አሉ። እነሱን ገለጥ ገለጥ አድርጌ እቺን ሀገር እንደ ስሟ ትልቅ ውብ አድርጌ ኢትዮጵያውያን እንዳይሰደዱ እንዳይለምኑ ማድረግ እችላለሁ። ጉልበት አለን፣ መሬት አለን፣ ውሃ አለን። ሰብሰብ አድርገን ብንሰራ ቢያንስ ስንዴ ብርቅ አይሆንብንም ብሎ የቆረጠ የወሰነ ሊመራ የተዘጋጀ ኃይል እንዲሆን ነው የሚፈለገው። ይህን ማሳካት ከቻላችሁ አዲሱ ትውልድ ደግሞ ላቅ ያለ ራዕይ ስለሚሰንቅ በዚያው ጉዞ ውስጥ ይገባና የበለጠ ያማረ ከምናስበውም በብዙ የላቀ ነገር ሊፈጠር ይችላል። ጫናዎች፣ መከራዎች፣ ግፊቶች ብታምኑም ባታምኑም የኢትዮጵያ ብልጽግና የተዘጋውን መስኮት የሚከፍቱ እንጂ የሚያዳፍኑ ሊሆኑ አይችሉም። ማንኛውም የምንሰማው ጩኸት ወደሚገባን destiny የሚወስደን ነው። ጩኸት ስትሰማ የሚመጣ ነገር አለ፣ ድል አለ ብለህ ማሰብ እንጂ መሸማቀቅ፣ መፍራት፣ መታሰር አያስፈልግም። መዘርጋት ነው የሚያስፈልገው። ያላየኸውን ለማየት፣ ያላወጣኸውን ለማውጣት። ያን ማድረግ ስንችል በምናስበው ልክ ለብልጽግና የማይናወጥ መሰረት ማስቀመጥ እንችላለን። አቧራ የለበሰ ሁሉ የተሸፈነ ሁሉ ሸክላ አይደለም። ከአፈር ውስጥ ወርቅ ከከሰል ውስጥ አልማዝ እንደሚወጣው ሁሉ የሸፈነውን ማራገፍና ገባ ብለን ማየት ከቻል ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር ልናገኝ እንችላለን። በታይላንድ ባንኮክ አንድ እውነተኛ ታሪክ አለ። ከብዙ መቶ ዓመታት በፊት በታይላንድ የተሰራ አንድ የሸክላ ሐውልት አለ። ይሄ የሸክላ ሐውልት እንደ እምነት ቦታ እንደ ቅርስ ስለሚታይ ትውልድ እንዲሁ እየጠበቀው እየጠበቀው እያየው ኖረ። ከ100 ዓመታት በኋላ የዚያ የሸክላ ሐውልት ዋጋ ሲሰላ ከታሪካዊ ጭብጡ ባሻገር በገንዘብ ሲለካ 50,000 ዶላር ያወጣ ነበር። እና ልማት መጥቶ ሀገር ሲሰራ ይሄ ሸክላ ሳይጎዳ ካለበት ስፍራ ተነቅሎ የሚሰሩ የልማት ስራዎች ተሰርተው መልሶ እንዲተከል መንግስት ይወስንና ያንን ሸክላ ካለበት ቦታ በጥንቃቄ ማንሳት ሲጥሩ በማንሳት ሂደት ላይ ያሉ የሆነ ቦታ ይሰነጠቃል። የተሰነጠቀውን ቦታ በፍራቻ እንዳይሰበር ከመስጋት በጥንቃቄ እውቀት ያላቸው ሰዎች ሲመራመሩ ከውስጡ ሌላ ነገር እንዳለ ያያሉ። እና ትንሽ ሰፋ ሰፋ ሲያደርጉት ያ ሸክላ የተለበጠው ከውስጡ ያለው የሚከብደው ነገር ወርቅ ነበር። ከ100 ዓመታት በፊት ሌላ የጎረቤት ሀገር ሀገራቸውን ልትወር ስትመጣ የልጆቻችን ሀብት እንዳትወስድ ብለው በሸክላ ቅርጽ ሰርተው ሐውልት አድርገው ያስቀመጡት ወርቅ እንጂ ሐውልት አልነበረም። ሸክላው ሲራገፍ የ50,000 ዶላር የተገመተው ቅርስ 250 ሚሊዮን ዶላር የሚያወጣ ወርቅ ነበር። ይሄ እውነተኛ ታሪክ ነው። በየቦታው የተሸፈኑ በ wisdom የተሸፈኑና በእውቀት የምንፈልጋቸው ሀብቶች አሉ። በ wisdom ና በእውቀት መካከል ባለው ትልቅ የማይገናኝ ዓመታት የሚፈልግ ድልድይ ምክንያት ሰዎች እየቆፈሩ እየቆፈሩ የማይደርሱበት ማለት ነው። እና በእኛም ሀገር በዚያ ልክ በርከት ያሉ ሀብቶች በየቦታው እንዳሉ ተገንዝበን በተለየ አይን ገልጠን አይተን ህዝባችንን አሳይተን ተባብረን ተግተን ሰርተን ኢትዮጵያን መቀየር የሚያስችል መሰረት ላይ ማስቀመጥ ይኖርብናል። እድሉን ካበላሸን ቼኩ ከተቃጠለ ይቃጠላል። ቋሚ አይደለም። አሁን 3 ቀን 4 ቀን ተቃጥሎባቸዋል already። ወደ ታች የሚቆጥረው እያንዳንዷን ቀን ውድ በሆነ መንገድ መጠቀም ካልቻል በዘላቂነት ይዘን የምንቆየው ነገር ስላልሆነ ይህንን ቼክ በርከት ያለ ካፒታል አስቀምጠን ለኛም ለልጆቻችንም የሚተርፍ ነገር ማምጣት እንድንችል መትጋት ይኖርብናል። ለመትጋት ግን ቀደም ብዬ እንዳነሳሁት ሰው መሆን፣ ባለስልጣን መሆን ሳይሆን ሰው መሆን ያስፈልጋል። ሰው ሆነን ከተጋን፣ ሰው ሆነን ሰውን ለማንሳት ከተጋን፣ ሰው ሆነን ሰውን ለማውጣት ከተጋን ይሳካልናል። ባለስልጣን ሆነን ላይ ተቀምጠን ወደ ላይ ልንጎትት ከሆነ ግን አስቡት፣ እኛ 100 ነን፣ የሚጎተተው 100 ሚሊዮን ነው። እኛ ወደ እሱ እንጂ እሱም ወደ እኛ ልናመጣው አንችልም። ይከብዳል። ሰው ሆነን ሳንንሳፈፍ አብረን አንድ step እየመራን ሁለት step እየተከተልን ከሄድን ግን ተያይዘን መውጣት እንችላለን። ተያይዘን ለመውጣት እንድንችል ከዚህ እድለኛ team የሚጠበቀው እንደ ግልም እንደ team ም በጠራ ግብ ሰው ሆኖ መትጋት መቻል። ያንን ካመጣን ውጤቱ ከደጃችን ነው፣ ቅርብ ነው፣ ይገኛል፣ ይጨበጣል፣ ይታያል። ያ ደግሞ ከሆነ አሁን የምናስበው መበልጸግ፣ አሁን የምናስበው መሻሻል ሁሉ ይሆናል። ለልጅህ 1 ሚሊዮን ብር ባንክ ከማስቀመጥ የኢትዮጵያን GDP ከ100 ቢሊየን 5 10 ትሪሊየን ብታደርስ ልጅ ያችን ሚሊየን ብር በወራት ያገኛታል። በወራት። Cumulatively የበለጸገች ሀገር ካለን ልጆቻችን በበለጸገ ሀገር ውስጥ የተሻለ ህይወት መኖር ይችላሉ። በድሃ ማህበረሰብ ውስጥ ግን አንዳንድ ሀብታሞች ቢኖሩ ያው neighborhood ኡ ድሃ ስለሆነ ከግቢ አልወጣም ካላሉ በስተቀር ከግቢያቸው ከወጡ መንገድ ላይ ሶፍት አለ፣ መንገድ ላይ የሃይላንድ ጠርሙስ አለ፣ ቆሻሻ አለ፣ ሽታ አለ። The whole ሀገሩ ሊያጸዱት አይችሉም። ባልጸዳ ሀገር ውስጥ የሚያምር ቪላ እንጂ የሚያምር ከተማ ሊኖር አይችልም። የሚያምር ቪላ ደግሞ የሚያምር ከተማ ሊተካ አይችልም። ሰው መውጣት፣ walk ማድረግ፣ ማየት፣ surf ማድረግ ስለሚፈልግ የሚያምር ከተማን ካልሰራን በሚያምር ቪላ መኖራችን ብቻውን fulfillment ወይም የተሟላ ደስታ፣ የተሟላ እርካታ አያስገኝልንም። ሀገርን ገንባ፣ ከተማን ገንባ። በተገነባ ሀገር ውስጥ፣ በተገነባ ከተማ ውስጥ የእያንዳንዳችን ቪላ ቀርቶ አፓርትመንቱ የደስታ ምንጭ ይሆናል። ምክንያቱም ፎቁ ላይ ተቀምጠን የምናየው ነገር ለአይን ማራኪና ሳቢ ስለሚሆን ይሄን አስበን እንድንሰራ የዚህ የአንድ ሳምንት በዚህ አካዳሚ የምናደርገው ቆይታ የጅማሮውን foundation ይጥላል። ሶስት ዋና ዋና ዓላማዎች አሉ። አንደኛው ማሳወቅ ነው። የማናቀውን ነገር እንድናቅ፣ የረሳነውን ነገር እንድናስታውስ፣ የምናቀው ግን የማንገለገልበትን ነገር ለካ ለዚህ ጉዳይ መዋል ይችላል ብለን እንድናስብ ማስታወስ ነው፣ ማሳወቅ። አንዳንዱ በ subconscious ኣችን ውስጥ አለ፣ ግን በየዕለቱ ስለማንጠቀምበት ያለ እንደሌለ የሚቆጠር ነው። እሱን pop up እንዲያደርግ፣ እንዲወጣ ለማስታወስ፣ የማናቀውን ለማወቅ የመጀመሪያው ዓላማ ነው። ሁለተኛው ማነሳሳት ነው። ዶክትርና ብቻውን፣ ልምድ ብቻውን፣ የቆየ ስልጣን እድሜ ብቻውን በተነሳሳ positive motive ካልታጀበ ወደ ስኬት ስለማይወስድ ሰው እንዲነሳሳ፣ እንዲነቃቃ፣ ብቻዬን አይደለሁም፣ በርካታ ሰዎች አሉልኝ፣ ተሳስረን የላቀ ነገር ልንሰራ እንችላለን ብሎ እንዲያስብ ማነሳሳት ነው ሁለተኛው። ሶስተኛው ምንም ብትነሳሱ፣ ምንም ብታውቁ የቡድን spirit ከሌለ በስተቀረ የምናስበውን ሀገር ልናሳካ አንችልም። ለቡድን ስራ ይሄንን team ማዘጋጀት ነው። የመጀመሪያው ቀዳሚ ቡድን ሚኒስትርና ሚኒስትር ዴታዎች እንደ አንድ team፣ እንደ አንድ አንጓ፣ አንደኛው ministry ከሌላው ministry ደግሞ የተሰናሰለ ሌላ team፣ አብዛኛው ስራ ይወራረሳል። መንገድ ከሌለ ግብርና ምንም ያህል ቢሰራ ወደ market አያመጣውም። ወደ market ካልመጣ ደግሞ በአንድ ዓመት ምርታማነት ቢኖርም አይቀጥልም። ውሃ ከሌለ irrigation የለም። እያንዳንዱ ministry አብሮ ይሰራል ማለት ንግድና ኢንዱስትሪ ወይ ንግድ ሚኒስቴር የሚባለው እርሻ በበቂ ካልተመረተና ገበያ ካልወጣ ኤክስፖርት የለውም። Team መሆን፣ በ group መስራት፣ እንደ አንድ አካል መስራት ሶስተኛ ዓላማው ነው። የመጀመሪያው ማሳወቅ፣ ሁለተኛው ማነሳሳት እና ለቡድን ስራ ማዘጋጀት።